የኢትዮጵያ ብሔራዊ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ የሀገሪቱ የመረጃ ማዕከል እንደመሆኑ የሀገሪቱን የስነ ጽሁፍ ሀብቶችና ቅርሶች በአንድ ማዕከል ስር በማሰባሰብ፣ በማደራጀትና ጥቅም ላይ በማዋልና ጠብቆ ለትውልድ የማሻገር ስራን ይሰራል። ይህ በእንዲህ እንዳለ ሆኖ ግን መረጃ በሚሰበስብበት ጊዜ ከአታሚዎች የተለያዩ ችግሮች ይገጥሙታል።
በአዋጅ ትልቁ ስራው በአዋጅ የአገሪቱን የመረጃ ሀብት ማሰባሰብ፣ ማደራጀት፣ ጠብቆ ለትውልድ ማስተላለፍና ለጥናትና ምርምር ተደራሽ ማድረግ ነው። ይህን ስራ ደግሞ የሚሰራው ክፍል የኔ ዳይሬክቶሬት ነው። ስለዚህ በዚህ በአዋጅ ማሰባሰብ ዙሪያ የባለድርሻ አካላቶችን ጠርቶ ማወያየትና የግንዛቤ ማስጨበጫ መስጠት ነው። ከዚህ ጋር ተያይዞ ከዚህ በፊት አዋጁ ከወጣበት ጊዜ ጀምሮ ሳያቋርጡ የሰሩትን ስራ ደራሲዎችም አሉ፣ አታሚ አሳታሚዎች አሉ፣ የተለያዩ ድርጅቶች አሉ እና እነሱ ሳያቋርጡ አዋጁ በሚያዘው መሰረት ግዴታቸውን የተወጡ አባላት አሉን። እየቆራረጡ የሚያመጡልን አባላት አሉን። ጭራሽ ማያመጡ አሉ።
አታሚዎች የሚያትሙትን የትኛውም የስነ ጽሁፍ ውጤት ሶስት ኮፒ ለኤጀንሲው ማስረከብ እንዳለበት አዋጁ ያስቀምጣል። አታሚዎች ግን ኃላፊነትን ወስደው ቅርስን ከማስጠበቅ አንጻር መስራት ላይ ትልቅ ክፍተት ይታይባቸዋል።
አሳታሚዎቹ በወቅቱ አያመጡም። ወደ ገበያቸው ነው ትኩረቱ። ብዙ ጊዜ ያንን ነው ትኩረት የሚያደርጉት እንጂ እዚህ ቦታ ቢቀመጥ ጥቅሙ ለነሱ ነው፣ ስለማይገባቸው ነው። እዚህ ያለ ማለት አንድ ተመራማሪ መጥቶ እከሌ ጻፈው ብሎ አውጥቶ ማንበብ ይችላል።
በአታሚዎችና በአሳታሚዎች ዙሪያ ያው የሚታዩ ችግሮች፣ መጽሐፍ ሲታተም ጥቂት ነው የሚታዘዘው። መጀመሪያውኑም ያው ያለን የማህበረሰብም ብዙ የንባብ ባህሉ የዳበረ አይደለም እና ጥቂት ነው የሚታዘዘው። ከሱም ውስጥ ደግሞ ያዘዘው ክፍል፣ መጽሐፉን የሚያሳትመው ክፍል ድርሻውን ይወስዳል፣ ያዘዘውን ይወስዳል። ስለዚህ ብዙ ትርፍ መጽሐፎች ላይኖሩ ይችላሉ ማተሚያ ቤት አካባቢ። ሆኖም ግን ኃላፊነት ተሰምቶን ትርፍ አትመን የሚጠበቅብንን ድርሻ እየተወጣን ነው።
አንዳንዴ reprint ካልሆነ በስተቀር እና የመጽሐፉ ማለት ሙሉ ህትመቱ የሚያዙን አለ። እነሱ ከሚያዙን የተወሰነ በላይ ወደዚህ ነው የምንልከው። ሙሉ ካለን እንልካለን፣ ማለት ከትዕዛዝ በላይ ከሆነ ሶስት ነው የምንልከው ወደዚህ፣ ሶስቱን እንልካለን።
የመረጃ አሰባሰብ ችግር አታሚዎች ላይ ብቻ የተንጠለጠለ ችግር አይደለም። ኤጀንሲውም ላይ የሚታዩ የባለሙያ እጥረት፣ የበጀት ማነስ ኤጀንሲው መስራት ባለበት ልክ እንዳይሰራ አድርጎታል።
ባለሙያ ባለመኖሩ በራሱ የኔነት ስሜት የሌለው ሰራተኛ ስለሆነ ብዙ ጊዜ የሚመጣው የራሱ ሙያ ነው ማንም ሰው የሚያከብረውና ያም አንድ የፈጠረው ችግር አለ። ሁለተኛ ደግሞ የበጀት ውስንነትም ይኖራል፣ የመረዳት ውስንነትም ይኖራል። ከበላይ አካላት ጋራ ያለው ነገር የመረዳት ጠቀሜታውን የመረዳት፣ ትኩረት የመስጠት፣ ቅድሚያ የመስጠት ችግር ይታያል በአብዛኛው።
በሙሉ ኃላፊነታቸውን መወጣት አለባቸው። ምክንያቱም አታሚ ብቻ አይደለም ይሄንን ማድረግ ያለበት፣ አሳታሚውም ክፍል፣ ደራሲውም ወይ በሌላ በዲጂታልም የሚያሳትመው ታሳቢ አድርጎ ማለት ነው። ታሳቢ አድርጎ በትርፍነት ይዞ ይሄም ኃላፊነቴ ነው ብሎ ኃላፊነቱን ቢወጣ በቂ አቅርቦት ይኖራል ብዬ አስባለሁ።
ኤጀንሲው መረጃን ከማሰባሰብ ባለፈም የህብረተሰቡን የንባብ ልምድ ከፍ ለማድረግም የተለያዩ የመጽሐፍ አውደ ርዕዮችንና የንባብ ሳምንቶችን አዲስ አበባና ከአዲስ አበባ ውጪም ያዘጋጃል።
ወደ 10 ክልሎች እየሄድን ንባብ ሳምንት ላይ ንባብ ባህል የማሳደግ ስራ እንሰራለን። አንደኛ book fair እንሰራለን። Book fair ሲሄድ የመጽሐፍ ሻጮችን በእኛ ወጪ ይዘን እንሄድና በተወሰነ ደረጃ እዛ ጋ አደባባይ ላይ ድንኳን እንተክላለን። ከዛ በርካሽ በቅናሽ በ percent ቅናሽ እንዲሸጡ እናደርጋለን።
ብሔራዊ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ መጽሐፍቶች፣ መጽሔቶች፣ ጋዜጦች፣ ፎቶግራፎች፣ ካሴቶች፣ ሌሎች የስነ ጽሁፍ ሀብቶችን ይሰበስባል። ይህ ደግሞ ሀገሪቱ ያላትን በርካታ የስነ ጽሁፍ ሀብት ከትውልድ ትውልድ ለማሸጋገር ሚናው ከፍ ያለ ነው። በቀጣይ digitalize የማድረግ ስራም ይሰራል።
ጥንታዊ ጽሁፎች ሊጠፉብን የሚችሉ ነገሮች ላይ digitalize እያደረግን ለማምጣት እቅድ ይዘን እየሰራን ያለ ነው። ቅድም እንደተባለው ችግሮች አሉ፣ መንገጫገጮች አሉ። ከመረጃ ሀብቱ ባለቤቶች ጋራ ያለን ነገር ብዙ አይደለም፣ ያው እዛ ጋር እንደተነሳው። ከዛ ውጪ ግን እላይ ሲዘጉብን በታች በጎን እየሄድን ሁሉ የምናመጣበት ነገር አለ። ሁለተኛ ይሄ ቤት የቅርስ ቤት ነው፣ የታሪክ ቤት ነው።
በጣም ጠቃሚ የሆኑት እየተመረጡ፣ በጣም ጠቃሚ የሆኑት፣ ሁለተኛ ደግሞ ከጊዜ ብዛት ሊበላሹ ይችላሉ ብለን የምናስባቸውን እየመረጥን አቅማችን በፈቀደ ማለት ነው ከስር ከስር digitalize እያደረግን ነው። በማይክሮፊልም እየቀዳን እያስቀመጥን ነው። እነዚህ digitalize የተደረጉ ነገሮች ደግሞ በ local area network አገልግሎት ይሰጣል።